እግዚአብሔር የተባረከ ይሁን። እስቲ የእግዚአብሔርን ቃል ዘፍጥረት ላይ 16 ላይ ያለውን የእግዚአብሔርን ቃል ከዛ ተነስተን ነው ዛሬ የምንከፋፈለው። እግዚአብሔር ዛሬ መልእክት አለው። መልእክት እንዳለው አምኜ ነው፣ መልእክት ሰጥቶኛል ለማለት የምደፍርበት ቃል ነው። እግዚአብሔር መልእክት ነው ብዬ የምለው ቃል ነው። እግዚአብሔር የተባረከ ይሁን። ስለ አጋር ነው እና እግዚአብሔር ዛሬ የሚለውን እንሰማለን ማለት ነው። መንፈስ ቅዱስ እግዚአብሔር የሚለውን ምዕራፍ 16 ከቁጥር 1 ጀምሮ አነበዋለሁ። ረዘም ስለሚል ሁላችን አውጥተን እንከታተለዋለን። የአብራም ሚስት ሶራ ግን ለአብራም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያ ነበረቻት። ሶራም አብራምን፣ እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብራምም የሶራን ቃል ሰማ። አብራምም ከከነዓን ምድር 10 ዓመት ከተቀመጠ በኋላ የአብራም ሚስት ሶራ ግብፃውያን ባሪያዋን አጋርን ወስዳ ለባሏ ለአብራም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብራምን፣ መገፋቴ በአንተ ላይ ይሁን፣ እኔ ባሪያህ በብብትህ ሰጠሁ። እንዳረገዘችም ባየች ጊዜ ዓይኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብራምም ሶራን፣ እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። የእግዚአብሔር መልአክ በውሃው ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር የምትወስድ መንገድ አጠገብ ነበር። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴት ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔርም መቸገርሽን ሰምቷልና። እርሱም የበዳ አህያን የሚመስል ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮይ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ የምናገርበት አርዕስት የሚያየንን ጌታ እናየዋለን በሚል ነው። ሃሌሉያ። የሚያየንን ጌታ እናየዋለን። የሚያየኝን ጌታ አየዋለሁ ወገኖቼ። የሚያይሽን ጌታ ታየዋለሽ። ኢየሱስ ክርስቶስ ጌታ ነው። የሚያይህን ጌታ ታየዋለህ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። መታየት የማይፈልግ መቼም ማንም የለም። በሰው ዓይን ውስጥ ሰው እንዲታይ ይፈልጋል። Attention ይፈልጋል። Almost ሁሉም universal ነው። Attention ሰው ይፈልጋል። በሰው ለመታየት ይፈልጋል። ሕፃን የእናቱን attention ይፈልጋል። የእናቱን ዓይን ይፈልጋል። Teenager ኦችን የጓደኞቻቸውን እይታ attention ይፈልጋሉ። ወጣቶች የተቃራኒ ጾታን attention ይፈልጋሉ። እይታን ይፈልጋል። ሚስት የባሏን፣ ባል የሚስትን ይፈልጋል። ሰራተኛ የአሰሪዎችን ዓይን attention ይፈልጋሉ። ህዝብ የመንግስት፣ መንግስትም እንዲሁም የህዝብን attention ይፈልጋል። በአይኑ ውስጥ ሰው መግባት ይፈልጋል። አንዳንዴ ከሰዎች እይታ ውጪ ሆነን ራሳችንን የምናገኝበት ጊዜ አለ። ሰዎች attention የማይሰጡን ጊዜ አሉ። ከሰዎች ዓይን ውጪ የምንሆንበት ጊዜ አለ። ሰው እያየን እንዳላየ የሚሆንበት ጊዜ አለ። አለው ግን አያየኝም ሰው፣ አጠገቤ ብዙ ሰዎች አሉ፣ ግን ከነሱ ሁሉ እይታ ውጭ የምንሆንበት ጊዜ አለ። መኖራችን ጭምር እስከማይታወቅበት ጊዜ invisible የምንሆንበት ጊዜ አለ። ከእይታ ውጭ የምንሆንበት ጊዜ አለ። ባለትዳሮች ውስጥ የትዳር አጋሮች ነግቶ እስኪያያት ድረስ የሚናፍቃትን እጮኛውን ሚስቱን እነሆ አጠገቡ ተኝታ እንኳን ከእይታ ውጭ ልትሆን ትችላለች። ከሰዎች እይታ ውጪ ልንሆን እንችላለን። ወላጆች ስንት ዘመን ልጆቻቸውን አሳድገው ላይ እታች ብለው ቆፍረው በስንት መከራ ያሳደጓቸው ልጆቻቸው አሳድገው በፀሐይ በብዙ መከራ አሳድገው ዞር ብሎ ልጆች ወላጆቻቸውን አባትና እናቶቻቸውን የማያዩበት ጊዜ አለ። ወላጆች ከእይታ ውጭ የሚሆኑበት ጊዜ አለ። አባትና እናት እነሆ ከልጆቻቸው እይታ ውጭ የሚሆኑበት ጊዜ አለ። Especially ይሄ Western ላይ የምንኖር እኛ ሁላችን ይሄን በግልጽ ነው የምናየው። Western culture በጣም ከባድ ነው በዚህ area። አብሶ እኔ በዚህ ብዙ experience አለኝና ከምሰራበት በጣም ያሳዝናሉ ወገኖቼ። 10 ዓመት 15 ዓመት ልጆቻቸውን ያላዩ አሉ፣ አውቃቸዋለሁ አሉ። ይህን እምላችሁ ያየሁትን ነው። 15 ዓመት 20 ዓመት ልጆቻቸውን የልጅ ልጆቻቸውን የማያውቁ አሉ። ነገር ግን ሞቱ ሲባሉ ከየት ከየት መጣ ሳይባል ውርስ ለመውረስ ቤታቸውን ለመበርበር ገብተው ያለውን ነገር ለመውሰድ የሚመጡ ብዙዎች ናቸው። እኔ በስራዬ ቦታ ስለማቀው ነው። ከእይታ ውጭ የምንሆንበት ጊዜ አለ። በስራችን ቦታ ከአሰሪዎቻችን ውጭ እንሆናለን። አንዳንዴ ቦሶቻችን በቃ እኛን ማየት እንሰራለን ወይ ብለን እስክንል ድረስ፣ አሰሪዎቻችን ናቸው ወይ እስክንል ድረስ ከእይታቸው ውጭ እንሆናለን። ወገኖቼ ከእይታቸው ውጭ ሆነሻል በስራሽ ቦታ። እንደውም በስራቸው ላይ የሚቀልዱ የሚያታልሉ ሲሞገሱ እናያለን። የቦስ የአለቆች እይታ እነሱ ላይ ሲሆን እናያለን። እንደውም አንተ በሰራኸው ስራ ሁሉ እነርሱ ሲታዩበት ታያለ። እንዲሁም ደግሞ በቤተ ክርስቲያን አንዳንዴ ከምዕመናን ውጪ ከወንድሞች እህቶች እይታ ውጪ እንሆናለን። የሚያየን እናጣለን። ከአገልጋዮች ውጪ እይታ ውጪ የምንሆንበት ጊዜ አለ ወገኖቼ። ከወንድሞች ከእህቶች ውጪ የምንሆንበት ጊዜ አለ። ይሄ አይነት ስሜት አንዳንዴ ይመጣል። ሃሌሉያ። ምንም እንኳን ግን ከሰዎች እይታ ውጪ ብንሆንም፣ ምንም እንኳን እነሆ ባል ከሚስት፣ ሚስት ከባል፣ ልጆች ወላጆች ከልጆቻቸው፣ ሰራተኛ ከአሰሪዎቻቸው ውጪ ብንሆንም ቢሆኑም፣ ነገር ግን ከጌታ ዓይን ከጌታ እይታ ውጪ አይደለንም ወገኖቼ። ሃሌሉያ። ጌታ ያየናል። ጌታ ይመለከተናል። ጌታ ያይሻል። ጌታ ያይሃል። ወንድሜ እህቴ፣ ያይሻል፣ ያይሃል፣ ይመለከትሃል። የጌታ አይኖች ግን አይፈዙም። የጌታ አይኖች ግን ሌላ ቦታ እያየው ነውና አንቺን ማየት አልችልም፣ አንተን ማየት አልችልም አይልም። እሱ ምክንያቱም በሁሉ ስፍራ የሚገኝ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። የጌታ አይኖች ይላል ወደ ጻድቃን ናቸው ይላል። አንደኛ ጴጥሮስ 3:12 ላይ የጌታ አይኖች ወደ አንቺ ናቸው፣ የጌታ አይኖች ወደ አንተ ናቸው። ምንም እንኳን ከሰው እይታ ውጪ ብትሆንም፣ በእንደዚህ አይነት ስሜት ውስጥ ያላችሁ፣ በምድረ በዳ ውስጥ ያላችሁ፣ እንደ አጋር በተለያየ ሁኔታ ውስጥ ያላችሁ፣ እግዚአብሔር እያያችሁ ነው። ጌታ እያያችሁ ነው።
ምናልባት ምድረ በዳ ዛሬ አሸዋ፣ ምድረ በዳ ምናልባት ውሃ literally ላይሆን፣ ውሃ የሌለበት ላይሆን ይችላል። ምድረ በዳ እንዳልኳችሁ ሰው ጋር ተቀምጠን ምድረ በዳ የሚሆንበት ጊዜ አለ። ውሃ እያለ፣ ምግብ እያለ፣ ቤት እያለ፣ መኪና እያለ፣ ትዳር እያለ፣ ልጆች እያሉ አንዳንዴ በረሃ ይሆንብናል። ነገር ግን ጌታ አይኖች ባንቺ ላይ ናቸው፣ ባንተ ላይ ናቸው። ከጌታ አይን ውጪ፣ ከጌታ አይን ያለፈ አይደለንም፣ እንታያለን ያለ ነው። የእግዚአብሔር አይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታል ይላል። አይኔን ለበጎነት በአንቺ ላይ አጠናለሁ አለ። አይኔን ለበጎነት በአንተ ላይ አደርጋለሁ። አይኔ በአንተ ላይ ነው፣ ለበጎነት እመለከታለሁ፣ አይሃለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ ምናልባትም ሰዎች እኮ ቢያዩንም እኮ አንዳንዴ ታውቃላችሁ አይደለ? አቅማቸው ራሱ በእነሱ እይታም ብንገባ ጥያቄዎቻችን የምናልፍባቸው ነገሮችን እኮ መልስ አይሰጡንም። የነገስታት እይታ ወሰን አለው፣ ገደብ አለው፣ እስከ ተወሰነ ነው። ከዛ በኋላ እኔ ምን ላድርግ እንዳለ ንጉሱ በዛ በረሃብ ጊዜ እኔ ምን ላደርግ እችላለሁ አለ። አዎ፣ ለእግዚአብሔር ግን ይቻላል። ወገኖቼ፣ አንዳንዴ ከምናልፍበት ከገባንበት አጣብቅኝ አረ የአይን ያለህ የምንልበት ጊዜ አለ። አረ አይቶ የሚረዳ አለ ወይ ብለን የምንጮህበት የውስጥ ጩኸት፣ በቤታችን ዘግተን እኔ መቼ ነው የምታየው፣ የኔ ነገር መቼ ነው የምትሉ፣ እኔን ማን ነው የሚያየኝ? ማን ነው የሚፈልገኝ? ለምንድን ነው ከሰዎች አይን የተሰወርኩት? አረ የማልፍበት ምድረ በዳ፣ አረ የአይን ያለህ፣ አረ አይቶ የሚረዳ የምንልበት ጊዜ አለ። በዛን ጊዜ ወገኖቼ እግዚአብሔር ያይሃል፣ እግዚአብሔር ያይሻል። ዳዊት እንደዚህ አለ፣ አይኖቼን ወደ ተራሮች አነሳው አለ። አይኖቼን የሚያየኝን ፍለጋ ከማልፍበት ካለሁበት ሸለቆ ካለሁበት ሁኔታ የሚያወጣ የሚራራልኝ አይቶ የሚራራ ካለ ብዬ አይኖቼን አነሳው፣ ከፍ ወዳለ ስፍራ ፈለግኩኝ አለ። የሚያይ የለም አለ፣ የሚረዳ የለም አለና አይኖቼን ወደ ተራሮች አነሳው። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። እግዚአብሔር እግሮቼን ለመናወጥ አይሰጥም፣ የሚጠብቀኝ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። ሃሌሉያ! እግዚአብሔር ይመስገን አለ። ጌታ ይባረክ አለ። ምንም እንኳን እነሆ አይኖቼን ፈለግኩኝ የሚያየኝ ሰው ካለ ብዬ፣ የሚረዳ እነሆ ነገር ብዬ አየሁኝ፣ ነገር ግን የለም። አሃ፣ የኔ አይን የኔ ነገር እይታ የኔን ነገር የሚያይ ለካ በሰማይ አለ አለ። እሱ ደግሞ አይተኛም አያንቀላፋም አለ። ወገኖቼ፣ ጌታ እያያችሁ ነው። ጌታ እየተመለከታችሁ ነው። የምታልፉበት ሁኔታ ውስጥ እግዚአብሔር እያየ ነው። እግዚአብሔር እየተመለከተ ነው። እግዚአብሔር እያየ ነው። አይደክሞም አይኑን ሌት ተቀን እግዚአብሔር እያየ ነው። ማዕበል ውስጥ እየተጨነቃችሁ ያላችሁ፣ በማዕበል ውስጥ ያላችሁ፣ በተለያየ ወጀብ ውስጥ ያላችሁ፣ በተለያየ ማዕበል ውስጥ ያላችሁ፣ ከማዕበሉ የተነሳ እየተናወጣችሁ ያላችሁ፣ አረ ማነው አይቶ በዚህ ማዕበል ውስጥ ሊረዳኝ የሚመጣ? አረ እየሰጠምኩ ነው። ማጃአቱራ ካቫሲያ። ወገኔ አትሰምጥም፣ እግዚአብሔር ያይሃል። እህቴ አትሰምጭም፣ እግዚአብሔር ያይሻል። እየሰመጥኩ ነው እኮ፣ አረ አይቶ የሚረዳ ማን ነው? አንድ ወቅት ላይ ደቀ መዛሙርት እንደዛ ሆነዋል። ማዕበል ሲያናውጣቸው፣ ወጀቡ ሲያናውጣቸው፣ ወየው ካሁን ካሁን ሰመጥን፣ የሚረዳ አለ ወይ፣ የሚያይ አለ ወይ ሲሉ ንፋሱ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ይላል። ሃሌሉያ። ኦ ራባሃሻ ታራባሲያ። ወገኔ እየተጨነክ ባለህበት ጊዜ ሰው አይቶ፣ ሰው ተመልክቶ፣ ሰው አይቶ ወዳንተ መምጣት ባቃተው ነገር ላይ ወይም ደግሞ ከሰው እይታ ውጪ ሆነ ባለ አሁን እየሰመጥኩ ነው ያለሁት የምትል እግዚአብሔር ለደቀ መዛሙርት ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ ይላል። ሃሌሉያ! ባህሩን ጸጥ አረገላቸው፣ ማዕበሉን ጸጥ አረገላቸው። ኢየሱስ ክርስቶስ ጌታ ነው። የሚያየንን ጌታ እናየዋለን። ክብር ለአምላካችን ለእግዚአብሔር ይሁን። አጋር ወገኖቼ፣ ወደ ቃሉ ስንመለስ ወደዚህ አጋር የግብፅ ሰው ናት። የሶራና የአብርሃም ባሪያ ነበረች። ቁጥር 2 ላይ ስትመለከቱ ሶራ አብርሃምን እነሆ እንዳልወለድኩ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። እንግዲህ አሁን በዚህ ውስጥ እግዚአብሔር አንዳንድ ነገሮችን ሐሳቦችን ተነጋግረን ወደ ጠለቀው ወደ ዛሬው deep ወደ ሆነው መልእክቴ እገባለሁ። እዚህ ላይ ስትመለከቱ እግዚአብሔር ዘጋኝ አለች ሳራ። ዘጋው። የዘጋው እግዚአብሔር ነው። ታውቀዋለች። አያችሁ፣ እግዚአብሔር እንደዘጋው አውቃ ግን ከእግዚአብሔር ጥበቃ፣ እግዚአብሔርን ከመጠበቅ፣ እግዚአብሔርን ቁጭ ብላ የእግዚአብሔርን ሐሳብ ከመጠበቅ ይልቅ የዘጋው እግዚአብሔር እንደሆነ መጽሐፍ ቅዱስ ሲናገር ይዘጋል የሚከፍት የለም፣ ይከፍታል የሚዘጋ የለም። እግዚአብሔር ከዘጋው እንዴት ብለህ ነው የምታስከፍተው? አየህ፣ ዝም ብለህ እሱን ነው መጠበቅ ያለብህ። ዘግቶት ነበረ፣ ዘጋው። ነገር ግን እንዲህ አለች፣ ምናልባት፣ አቤት ይሄ ምናልባት፣ maybe፣ ብዙዎቻችን ምናልባት ይሄ ይሆን መንገዱ፣ ምናልባት ይሄ ይሆን፣ maybe maybe። ወገኖች፣ ቅዱሳን የ maybe ህይወት ሊኖራቸው እግዚአብሔር አይፈልግም። የምናልባት ህይወት፣ በምናልባት መወሰን፣ በምናልባት ህይወት እንድንኖር እግዚአብሔር ፈቃዱ አይደለም። በራሳችን ጥበብና መንገድ ወደ ራሳችን ህይወት የምናመጣቸው ነገሮች መዘዝ አላቸው ወገኖች። ሰላም የነበረው ቤት የሶራና የአብርሃም ሰላም ነበረ። ከማህፀን መዘጋት ውጪ ሰላም ነበረ። አብረው ይተኛሉ፣ ይነሳሉ፣ ይበላሉ፣ ይጠጣሉ፣ ደስታ አለ። ነገር ግን አንድ የተዘጋ ነገር አለ። እሱም ተስፋ አላቸው፣ ቃል አላቸው። ነገር ግን ምናልባት በሚሉት፣ maybe በሚሉት፣ እነሱ ባቀዱት መንገድ በጀመሩ ጊዜ ያ ቤት መናወጥ ጀመረ። ምናልባት ዛሬ ወገኖቼ የተለያየ ነገራችሁ እየተናወጠ ያለው ከወሰናችሁት፣ ካደረጋችሁት፣ ከምታደርጉት ነገር የተነሳ ይሆን? የአብርሃምና የሶራ ቃል፣ የሚገርመው ነገር ደግሞ አብርሃም ዋናው የሶራን ቃል ሰማ ይላል ቁጥር 3 ላይ። አያችሁ፣ የእግዚአብሔር ቃል አለው። እባርክሃለሁ ብሎታል እግዚአብሔር፣ አበዛሃለሁ ብሎታል እግዚአብሔር። ነገር ግን ከእግዚአብሔር ይልቅ የሶራን ቃል ሰማ። እንግዲህ ወገኖቼ ከትዳር ጓደኞቻችን የቀረበ ማን አለ? የትዳር ጓደኞቻችንም ቢሉንም ነገር ግን ከሰማነው ከእግዚአብሔር ቃል፣ ከሰማነው ከእግዚአብሔር ድምፅ ወገኖቼ ማንም ይሁን እንግዲህ ከነሱ የቀረበ የለም። የነሱም ድምፅ ቢሆን የእግዚአብሔርን ድምፅ ሊበልጥ አይችልም። አሜን ነው ወገኖቼ። ምንድን ነው የሰማነው ድምፅ? እሱን እንጠብቅ። የሶራን ቃል ሰማ ይላል። በቀረበን ሰዎች፣ ቅርብ በሆኑ ሰዎች ራሱ ሊመጣ ይችላል። ያለንን የሰማነውን ድምፅ የሚያስጥሉ። እዛው ቁጥር ላይ 4 ላይ እርሱም ወደ አጋር ገባ አረገዘችም ይላል። እንዳረገዘችም ባየች ጊዜ ግን አጋር እመቤቷን በዓይኗ አቃለለቻት ይላል። በጣም ነው የገረመኝ ይህንን ሳነብ። Wow! አጋር ዘነጋች። አጋር ዘነጋች።
ከባርነት ወደ ሚስትነት እንደመጣች ዘነጋች፣ ረሳችው። በቤት ውስጥ ባሪያ ነበረች፣ ግብፃዊ ነበረች፣ ባሪያ ነበረች። ነገር ግን ከባርነት ወደ ሚስትነት እንደመጣች ረሳችና ባረገዘች ጊዜ፣ በሆነላት ጊዜ፣ ምናልባትም ትክክለኛ ባይሆንም፣ ምንም እንኳን ትክክለኛ ባይሆንም ሳራ ያደረገችላት ነገር አለ። ምንም እንኳን ባሏን ነው እኮ የሰጠቻት። ግቢ ያለቻት እኮ ባሏ ውስጥ ነው። ቀላል አይደለም። አልጋዋን ነው አሳልፋ የሰጠችው። ባሏን ነው አሳልፋ የሰጠችው። ምንም እንኳን ትክክል ባይሆንም፣ ነገር ግን አጋር ረሳች ይላል። ወገኖቼ፣ አማኝ እግዚአብሔር ያደረገለትን፣ እግዚአብሔር የሰራለትን፣ እግዚአብሔር ከየት እንዳነሳው፣ እግዚአብሔር በድቅድቅ ጨለማ ሳለ፣ በባርነት ሳለ፣ በኃጢአት ቀንበር ውስጥ ሳለ፣ በደም ተጨማልቆ ሳለ፣ የዛኔ ከርኩሰት፣ የዛኔ ከኃጢአት፣ የዛኔ ከበደል ያወጣውን እግዚአብሔርን ይረሳል። አጋር እንዴት ረሳች? አንዳንዴ ወገኖቼ በጣም እኛ አሁን አጋር ጋር በጣም focus ራሳችንን ብናይ ብዙ የምናገኘው ነገር አለን። ሲሳካልን wow! አንዳንዴ በቃ የሆነ ነገር ስናገኝ፣ even በአገልግሎት በቃ የሆነ የእግዚአብሔር ጸጋ ማለፍ ሲጀምር፣ በፊት አብረን ቁጭ ብለን የምንበላቸው ሰዎችን፣ በፊት ተደዋውለን የምንስቀው፣ ተደዋውለን አብረን የጌታን ነገር የምንካፈለው፣ አብረን ቡና የምንጠጣውን፣ አይ እኔ ዛሬ ስፍራዬ አይደለም እንላለን። ወገኔ፣ እግዚአብሔር ሲያከብር፣ እግዚአብሔር ሲያከብርሽ፣ እግዚአብሔር ከፍ ሲያደርግሽ እንዳትዘነጊ ከየት እንዳነሳሽ። በጣም ይገርመኛል ወገኖቼ። እስራኤል ዘሯ ትውልዷ ከነዓናውያን ምድሯም ምድር ነው፣ ከከነዓን ምድር ነው። አባቷ አሞራዊ እናቷም ኬጢያዊ ነው። በአንቺ ዘንድ ባለፍኩ ጊዜ በደም ውስጥ ተለውሰሽ ባየሁሽ ጊዜ በደም እንዳለሽ በሕይወት ኑሪ አልኩሽ እያለ፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ አለ። በተወለደ ቀን ከሰውነት ውጪ የተጎሳቆለ፣ በሜዳ የተጣለ ነበረ። በአንቺም ዘንድ በደም ተለውሰሽ ባየሁሽ ጊዜ በሕይወት ኑሪ አልኩሽ አለ። አበዛሁሽ፣ አሳደግኩሽ፣ ታላቅ ሆንሽ። ጡቶችሽ ባጎጠጎጡ ጊዜ ጠጉርሽም አደገ። ነገር ግን ራቁትሽን ሆነሽ ነበርና እነሆ መጎናጸፊያዬን ጣልኩብሽ፣ ሀፍረትሽን ሸፈንኩ፣ ቃል ኪዳን ገባሁልሽ ከአንቺ ጋራ፣ በውሃ አጠብኩሽ። ይህን ሁሉ አድርጌ በአንቺ ላይ ክብሬን በማድረጌ ዝናሽ በሕዝብ መካከል በወጣ ጊዜ፣ ነገር ግን በውበትሽ ታምነሻል፣ ስለ ዝናሽም አመንዝረሻል። ምንዝርናሽም ከመንገድ ሁሉ ጋር ሆኗል፣ አበዛሽ፣ ረሳሽኝ አለ። ወገኖቼ፣ እግዚአብሔር ሲያከብራችሁ፣ እግዚአብሔር ከፍ ሲያረጋችሁ አጋር አቃለለቻት ይላል። አቃለለቻት። Wow! ዳዊት ግን የማይረሳ ነው። ዳዊት ወገኖቼ፣ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ አለ። የማይረሳ። ቤቴስ ምንድን ነው አለ። ሁለተኛ ሳሙኤል ላይ ታገኙታላችሁ 7 ላይ። ሚልኮምም ክብሩን እየጣለ በእግዚአብሔር ድንኳን ሲዘምር፣ ሲያሸበሽብ፣ ሲጨፍር፣ እልል ሲል፣ ሲጮህ እነሆ ሚልኮም አቃለለችው። እሱ ግን እንደዚህ አለ፣ አዎ አሁን ከሆንኩለት ይልቅ የተናቅኩ እሆናለሁ፣ በዓይኖችሽም እዋረዳለሁ፣ ነገር ግን በተናገርሻቸው ቆነጃጅት ዘንድ እከብራለሁ አላት። ሁለተኛ ሳሙኤል 6 ላይ። ስለዚህ ወገኖቼ፣ እግዚአብሔር ሲያከብረን፣ እግዚአብሔር ከፍ ሲያደርገን፣ እግዚአብሔር ሲያነሳን እንዳንረሳው። ከየት እንዳነሳ ታውቃለህ አንተ። ከየት እንዳወጣሽ ታውቂያለሽ አንቺ። ዛሬ ያለሽበት ከሱ የተነሳ ነው። ትናንትናሽን የረሳሽ ዛሬ ላስታውስሽ። ትናንትናህን የረሳ ዛሬ ላስታውስ። በወንድሞች ላይ በእህቶች ላይ እነሆ ቀለል አድርገህ የምታይ ከሆንክ ላስታውስ ትናንትናህን።
ወገኖቼ፣ ሳራ በጣም አዘነች። አብርሃምን መገፋቴ ባንተ ላይ ነው አለች። እኔ ባሪያ በብብት ሰጠው እንዳረገዘችም ባየች ጊዜ እቺ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለች። አይ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊ አላት። ሳራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል። እዚህ ላይ ስንመለከት ወገኖቼ አንዳንዴ የሚገጥሙን ነገሮች ስፍራ የሚያስለቅቁ ናቸው። ከእሷ ኮበለለች። በቃ ካለፈችበት ከምታልፍበት ነገር የተነሳ ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። ስፍራዋን ለቀቀች። በቃ አንዳንዴ የሚገጥሙን ነገሮች ስፍራ የሚያስለቅቁ ናቸው ወገኖቼ። እግዚአብሔር ግን ከኛ ጋር ከሆነ በየትኛውም ቦታ እንዳልኩት በምድረ በዳም ቢሆን እግዚአብሔር አይኖች ከኛ ጋር ነውና እግዚአብሔር ይረዳናል። ነገር ግን ስፍራዋን ለቀቀች። በቃ አልቻለችም። እግዚአብሔር ሊያያት የሚፈልግባትን ቦታ ለቀቀች። ሊባርካት የሚፈልግባትን ቦታ ለቀቀች። ከሚያስጨንቃት ነገር የተነሳ የሚያስጨንቁ፣ የሚያጣብቡ፣ የማይመቹ፣ የሚከብዱን ጊዜ በትዕግስት ማሳለፍ አለብን ወገኖቼ። አንዳንዴ ትዕግስት ታላቁን ኃጢአት ጸጥ ያደርጋል። የገዢ ቁጣ በተነሳብህ ጊዜ እንዲህ የተነሳብህ እንደሆነ ስፍራህን አትልቀቅ ይላል መክብብ 10:4 ላይ። አጋር በጣም ከበዳት። አሁን ከከበዳት ነገር የተነሳ ኦ አለች። ወገኖቼ በጣም የሚገርመው በብብት ሰጠው አለች። At least ሶራ አምናለች፣ እሷ ናት ይህም መዘዝ እንዳመጣች። ነገር ግን አንዳንዴ responsible ከመውሰዳችን ይልቅ blame ማድረግ ጀምራ ወደ አብርሃም ልታመጣው ፈለገች። እሷው ናት ግቢ ያለቻት። ስለዚህ የእግዚአብሔር መልአክ ኮብልላ በሄደች ጊዜ የእግዚአብሔር መልአክ በምንጭ አጠገብ በበረሃ አገኛት ይላል። ሃሌሉያ! አገኛት። ክብር ለእግዚአብሔር ይሁን ወገኖቼ፣ በእግዚአብሔር መገኘት ይሁንላችሁ። በቃ ይሄን ባርካችኋል። በእግዚአብሔር ተገኙ፣ በጓዳችሁ ተገኙ፣ በተደበቃችሁበት ቦታ ተገኙ። እግዚአብሔር በምድረ በዳ ሳላችሁ እግዚአብሔር ያግኛችሁ። በጌታ በኢየሱስ ስም ጸለይኩላችሁ። እግዚአብሔር ያግኛችሁ። መፍትሄ ያለው ጌታ ያግኛችሁ። ምንም እንኳን ካስጨነቃት ነገር የተነሳ ኮብልላ ብትሄድም እግዚአብሔር ግን አገኛት። በእግዚአብሔር መገኘት ይሁንላችሁ ወገኖች። በእግዚአብሔር መገኘት ይሁንልሽ እህቴ። በእግዚአብሔር መገኘት ይሁንልህ። በጸሎት ስፍራ ተደብቀ፣ በጸሎት ስፍራ ተደብቀሽ ያለሽ በእግዚአብሔር መገኘት ይሁንልሽ። ሃሌሉያ፣ ሃሌሉያ። እግዚአብሔር ያግኝሽ እህቴ፣ እግዚአብሔር ያግኝሽ። ባረኩሽ በዚህ እግዚአብሔር ያግኝሽ። እግዚአብሔር ያግኝህ ወንድሜ። ተስፋ በምትቆርጡበት በምትሄዱበት እየጠወለጋችሁ ስትሄዱ እግዚአብሔር ያግኛችሁ። ሃሌሉያ። የኤማሁስ መንገደኞች እየጠወለጉ ሲሄዱ ተስፋ ቆርጠው ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው እየተነጋገሩ ሳሉ ሲነጋገሩ ሲመራመሩ ኢየሱስ ራሱ ቆመ፣ አገኛቸው። እግዚአብሔር ያግኛችሁ ወገኖቼ። ደክማችሁም ተስፋ በቆረጣችሁበት ቦታ ደክማችሁም አሁንስ በቃኝ ብላችሁ፣ አሁንስ መረረኝ ብላችሁ፣ አሁንስ በቃ ብላችሁ ዛሬ ወገኖቼ እግዚአብሔር ያግኛችሁ። እግዚአብሔር ያግኛችሁ። እግዚአብሔር ያግኛችሁ። በወሰናችሁት ውሳኔ እግዚአብሔር ያግኛችሁ። ሃሌሉያ። ደስ የሚለው እግዚአብሔር ማናገር ጀመረ አጋርን፣ የሶራ ባሪያ። አያችሁ፣ የሚያውቃት እሱ ባሪያ እንደሆነች ነው። የሶራ ባሪያ አጋር ሆይ ሚስት እንደሆነች አያውቅም። አየህ አንተ አየህ ያደረግከውን ስም የሰጠኸውን እግዚአብሔር በዛ ስም አይቀጥልልህም። በጣም የገረመኝ ነገር ነው። የአብርሃም ሚስት አላላት። የሶራ ባሪያ አጋር ሆይ ከወዴት መጣሽ? ከወዴት መጣች? ወዴት ትሄጃለሽ አላት። ከወዴት መጣሽ? ወዴት ትሄጃለሽ? 8 ላይ የምታዩት እሱን ነው። እግዚአብሔር ሳያውቅ ቀርቶ አይደለም፣ ግን ሁልጊዜ እግዚአብሔር ከአንደበታችን ይፈልጋል። አዳም ጋር መጥቶ አዳም ሆይ ወዴት ነህ ነው ያለው። እርሱም አለ በገነት ድምፅ መጣው፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔር አለው ራቁትን እንደሆንክ ማን ነገረህ? ከእርሱም እንዳትበላ ካዘዝኩ ሁሉ ዛፍ ሁሉ በላህ? አዳምም አለ ለእኔ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝ፣ በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ አለች። አቤት እዚህ ላይ የምታዩት ነገር በጣም ይገርማል። ዘፍጥረት 3 ላይ 10 እስከ 13 ነው ወገኖቼ፣ ይገርማል። ከወዴት ነህ ብሎ እግዚአብሔር ሲጠይቅ ምንድን ነው የምታደርገው? ወገኖቼ አንድ ነገር እዚች ላይ ጣል አድርጌ ልሂድ። በጣም አብሶ I don't know ለኛ culture ከባድ ነው። በጣም ድብቆች ስለሆንን መቼም የ western ኦችም የነጮችም እንትን ትንሽ ግልጥነት በጣም ከባድ ነው። ግን በጣም ስውሮች ነን እኛ። ከእግዚአብሔር እንሰውራለን። ተንበርክከ ተንበርክከ ኃጢአት ትሰውራለህ። ምን ማለት ነው? ያውቃል እኮ እግዚአብሔር እንደሚያውቅ ታውቃለህ። ነገር ግን even ቃል አውጥተህ አትናገርም። እግዚአብሔር ሆይ ይህንንና ይህንን በድያለሁ፣ በዚህና በዚህ ኃጢአት ውስጥ አለ ብሎ ለመናገር እንኳን በጣም ድብቆች ነን። እግዚአብሔር ግን እንድንናገር ይፈልጋል። መጽሐፍ ቅዱስ ሲናገር መዝሙር 32:5 ላይ ኃጢአቴን ላንተ አስታወቅኩ በደሌንም አልሸፈንሁም፣ ለእግዚአብሔር መተላለፌን እናገራለሁ አልኩ፣ አንተም የልቤን ኃጢአት ተውክልኝ። እግዚአብሔር እንዲተውልን ወገኖቼ እንናገር። እግዚአብሔር ይፈልጋል፣ ከኛ አንደበት ይፈልጋል። ምክንያቱም ያ የኛ ምስክርነት ነው። እንደ በደላችሁ እንደ ኃጢአት እንደሰራችሁ ምስክር ነው። እውነተኛ ንስሐ ኃጢአትን የሚሰውራት ይላል። ኃጢአትን የሚሰውራት አይለማም። የሚናዘዛትና የሚተዋት ግን ምሕረትን ያገኛል። ምሕረት ለመቀበል መናዘዝ አለብን ወገኖቼ። ከወዴት መጣሽ? ወዴት ነው የምትሄጂው? አንቺ የሶራ ባሪያ ከወዴት መጣሽ? ሳያውቅ ቀርቶ ነው እግዚአብሔር? ያውቃል ወገኖቼ። ነገር ግን እግዚአብሔር ይፈልጋል። ይሄ አሁን የሚያወራት አጋር ለንስሐ ready ናት ወይስ አይደለችም? ምክንያቱም እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ እንጂ በእርሱ ፊት የተሰወረ ፍጥረት የለም። እግዚአብሔር ያውቃል፣ እግዚአብሔር ያያል። ነገር ግን ይፈልጋል። አያችሁ 9 ላይ የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። እዛ እመቤትሽ ከእሷ ምን አለች? በጣም ደስ የሚለኝ ነው እዚህ ላይ እኔ 8 ላይ እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። አያችሁ እዚህ ላይ ምን ታያላችሁ? የንስሐ መንፈስ ታያላችሁ። እንደ ኮበለለች አውቃለች። ስፍራ እንደለቀቀች አውቃለች። ለቃ እንደሄደች። ስለዚህ መንፈስ አለ፣ የንስሐ መንፈስ አላት። ስለዚህ እግዚአብሔር ቀጠለ አሁን ከዛ ተመለሺ አላት። ወደ እመቤትሽ ተመለሺ ከእጇም በታች ሆነሽ ተገዢ አላት። መመለስ ከለቀቅንበት ነገር በጣም important ነው። በበቂ reason እንኳን ወገኖቼ እግዚአብሔር ስፍራን እንድንለቅ፣ የያዝነውን በረከት እንድንተው፣ የጀመርነውን ነገር እንድንጥል አይፈልግም እግዚአብሔር። ክብር ለእግዚአብሔር ይሁን። ወደ ዋናው ጥልቅ ወደ ሆነው ወደ ዛሬ መልእክቴ እግዚአብሔር ወደ ተናገረኝ ስመጣ የሚያይህን ጌታ ታየዋለህ። የሚያይሽን ጌታ ታየዋለሽ። አሁን እዚህ ላይ እስካሁን እንደሚያይ ተናግረናል። እግዚአብሔር ግን የሚያይሽን ታየዋለሽ።
እዚህ ላይ ሲናገር እግዚአብሔር ያያል፣ እግዚአብሔር ያያል። ኤልሮኢ ብላ ጠራችው። የሚያየኝን በውኑ እዚህ ደግሞ አየሁት አለች። አጋር የሚያየኝን በውኑ እዚህ ደግሞ አየሁት አለች እንጂ እግዚአብሔር እኔን ማየት ጀመረ አላለችም። በጣም important የሆነ ነገር ነው። እዚህ ደግሞ አየኝ። አያችሁ፣ ያያት ነበረ። እዚህ ጋር ጀመረ እኔን ማየት አላለችም። ወገኖች፣ በተቸገራችሁ ጊዜ አይደለም እግዚአብሔር የሚያያችሁ። እግዚአብሔር አይኖች ቅድም እንዳልነው በእናንተ ላይ ነው። ስለተቸገርክ ስለተሰቃየህ ብቻ የእግዚአብሔር አይን ይመጣልሃል፣ አንተን ያይሃል ማለት አይደለም። በእግዚአብሔር አይን ውስጥ ነህ። ወገኖቼ፣ ለኤርሚያስ እንደዚህ ያለው፣ በሆድ ሳልሰራህ ገና፣ በማህፀን አጥንቶች ሳይገጣጠሙ ገና አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ አለ። አቤት፣ ገና ምንም ነገር ሳይሆን ኤርሚያስን አይቼሃለሁ፣ ኤርሚያስ አይቼሃለሁ አለው። አንተን ያየሁት አሁን አይደለም። አንተ ብላቴና ነኝ፣ አሁን ከምታየው ነገር የተነሳ ምንም አደርጋለሁ በማትል ግዙፍ ነገሮች እያየ በፈራ ጊዜ አሁን ካንተ ጋር አይኔን አጠናለሁ አይደለም። ነገር ግን እኔ ገና ገና በእናት ማህፀን ሳለሁ አይቼሃለሁ አለው። ጳውሎስም ይህንን ደግሞታል። በእናቴ ማህፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር ነው ይላል። ወገኖቼ፣ እግዚአብሔር አሁን አይደለም ማየት የጀመረው፣ ወይም በተለያየ ችግር ውስጥ ስታልፉ ብቻ አይደለም የእግዚአብሔር ዓይን ከእናንተ ጋር ያለው። ወገኖቼ፣ ገና ወገኖቼ፣ እኔ በስውር ሳልሰራ፣ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼም ከአንተ አልተሰወሩም። ከአንተ አልተሰወርኩም። መዝሙር 139 ላይ ከ15 16 ታገኛላችሁ። ያልተሰራ አካሌን አይኖች አዩኝ። እግዚአብሔር ያይሻል እህቴ፣ እግዚአብሔር እያየህ ነው። እሱ ብቻ አይደለም፣ እግዚአብሔር የእሱ አይኖች ገና በማህፀን ውስጥ ሳለ፣ ገና ያልተሰራ አካልህ፣ ገና ምንም ሳይበጅ ያንተ ነገር አንተ ራስህ በእግዚአብሔር አይኖች ታይተሃል። እንደዚህ ነው የሚለው፣ ያልተሰራ አካሌን አይኖች አዩኝ፣ የተፈጠሩ ቀኖቼ አንድስ እንኳን ሳይኖሩ በመጽሐፍ ተጻፉ። አቤት እግዚአብሔር! ወገኖቼ፣ እንዲህ እረፉ፣ በቃ እንረፍ። እግዚአብሔር ያያል። Wow! ታውቃላችሁ፣ በብዙ ነገር ውስጥ በማልፍበት ጊዜ፣ በራሴ ነገር ውስጥ፣ በቤቴ ነገር ውስጥ፣ በህይወቴ ነገር ውስጥ ሳልፍ፣ እንዴ እኔ የኔ የሆኑት ዛሬ ነው እንዴ እየታየን ያለ ነው? ስለ እነሱ ያየው፣ ስለ ቤቴ፣ ስለ ልጆቼ ያየው፣ ስለ ሚስቴ፣ ስለ ትዳሬ ያየው፣ ስለ እኔ ያየው ገና ገና በእናት ማህፀን ገና አጥንቶች ሳይዋደዱ፣ አጥንቶች ሳይገጣጠሙ፣ ሳይሰሩ ገና አይኖች ያ ነው ወገኖቼ የሚያሳርፈኝ፣ በብዙ የሚያሳርፈኝ ይሄ ነው። እኔ ዛሬ እነግራችኋለሁ፣ እግዚአብሔር የእናንተን ብቻ የእናንተ የሆኑትን አሁን አይደለም ማየት የጀመረው፣ እግዚአብሔር አይቷቸዋል። ያልተፈጠሩ ቀኖቻቸው ገና ሳይኖሩ ነገራቸው በመጽሐፍ ተጽፏል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የሚያይህን ጌታ ታየዋለህ። ወገኖቼ በጣም ይገርማል። እርሷም የነገራትን ይናገራት የነበረውን 13 14 ላይ፣ ዘፍጥረት 16 13 14 ላይ እርሷም ይናገራት የነበረውን እግዚአብሔርን ስም ኤልሮይ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት አለች። በደህና ጊዜም ደግሞ ብቻ የሚያይ አምላክ አይደለም። እዚህ አረ እንዴት ነው የእግዚአብሔር ነገር እንዴት ነው የምንለው? እዚህ ምድረ በዳ ተከትሎኝ እያየኝ ነው፣ እዚህ ደግሞ አየኝ። አረ እንዴት ያለ አምላክ ነው እያለች ነው። በመደነቅ በመገረም ነው። ወገኖቼ ያስደንቃችኋል። እግዚአብሔር የምታዩት ጌታ፣ የሚያያችሁ ጌታ፣ በደህና ጊዜ የዛኔ ያያችሁ፣ በክፉ ጊዜ ትቶ የማይሄድ ጌታ ነው። ያያችኋል። በውኑ እዚህ ደግሞ አየሁትን ብላ ስለዚህ ኤልሮይ ብላ ጠራችው። ኤልሮይ፣ እግዚአብሔር ያያል። The God who sees, the God who sees፣ የሚያይ እግዚአብሔር ያያል። በምድረ በዳ፣ wow፣ በአንበሳ ጉድጓድ፣ አዎ፣ ሲያስተዳድር ጥሩ መንፈስ ነበረው ዳንኤል። ሲያስተዳድር መልካም ሲሆንለት እግዚአብሔር ከሱ ጋር ነበረ። ነገር ግን በጉድጓድ ሲጣል አይ ብሎ እንደ ንጉሱ አብሮት እንደ ንጉሱ ትቶት አልሄደም። ንጉሱ ጉድጓድ ድረስ አደረሰው፣ ምንም ቢወደው። ከዚያ ያለፈ ግን ጉድጓድ ውስጥ ሊገባ አልቻለም። ነገር ግን ጉድጓድ ውስጥ እግዚአብሔር ገባ። እህቴ፣ ከአንቺ ጋር አብሮ ይገባል። ዛሬ የምትጠብቂው እነሆ ብዙ ሰዎች አብረውሽ እዛ ጉድጓድ ባይገቡ፣ እዛ ሸለቆ ውስጥ ባይወርዱ፣ ነገር ግን እግዚአብሔር አብሮሽ ይወርዳል። አብሮሽ ጉድጓድ ውስጥ ይገባል። ዮሴፍ መልካም ለብሶ በአባቱ ፊት በሆነ ጊዜ ብላቴና ሆኖ ጉድ ጉድ ሲል እግዚአብሔር የዛኔ ብቻ አይደለም በህልም እየተናገረው፣ ምን እያለው፣ ጸጋው እየለቀቀለት ህልም የሚያይ ጀግና፣ በጣም በዛ ጊዜ ብቻ አይደለም የተወደደው፣ በዛ ጊዜ ብቻ አይደለም የታየው። ነገር ግን ወገኖቼ በጴጢፋራ ቤት በባርነት ሳለ እግዚአብሔር አብሮት ነበረ ይላል። ወገኖቼ፣ በእስር ቤት ሳለ እግዚአብሔር አብሮት ነበረ ይላል። ወገኖቼ፣ ዛሬ የጠበቃችኋቸው ሰዎች ባይገቡም የገባችሁበት ቦታ፣ ነገር ግን የገባችሁበት ቦታ ድረስ የሚገባ የሚያይ እግዚአብሔር ከእናንተ ጋር ነው። ስለዚህ አንዳንዴ አጣብቂኝ አስጨናቂ ነገሮቻችን ይበልጥ እግዚአብሔርን የምናይበት ይሆናሉ። ይሄ ነው መልእክቴ ወገኖቼ። ያስጨነቀኝ ለመልካም ሆነልኝ። አንዳንድ ነገሮቻችን ወገኖቼ እግዚአብሔር እንዳለ ከኛ ጋር፣ እግዚአብሔር እንደሚያይን የምናውቅበት ብቻ ሳይሆን እግዚአብሔርን ራሱን የምናይበት ነው። ሌላ revelation ይመጣል። ሌላ ክብር ይዞ ይመጣል። አንዳንድ ጉድጓዶቻችን፣ አንዳንድ መከራዎቻችን ክብርን ይዘው ነው የሚመጡት። እግዚአብሔርን የምናይበት opportunity ይፈጥራሉ። የወቅቱ፣ የዘመኑ፣ የቀኑ ክፋት ሲበዛ፣ የተተወ የማትታይ ሲመስልሽ፣ ፊት የቆመው ተራራ በእግዚአብሔርና በእኛ ወይም ደግሞ እግዚአብሔር እኛን እንዳያይ የከለለው ሲመስል ይመጣና ራሱን ይገልጣል። ይመጣና ዓይንህን ይከፍታል። ይሄ ሽፍን ያለብህን የከለለልህን ዓይንህን ይከፍትና እግዚአብሔርን ማየት ትጀምራለህ። የዛኔ ታርፋለህ። ሃሌሉያ። ስለዚህ አጋር የሚያየኝን አየሁት።
አሁን አየችው። አሁን እከሌ ስለሚያመልክ ጌታ አብርሃም ያስረገዛት አብርሃም እነሆ እሱ የሚያመልከው አምላክ አትልም። አሁን
አይቼዋለሁ። እስከ ዛሬም ኤልሮይ ብለን የምንጠራው እቺ ባሪያ ይሄን ስም ስላወጣች ነው ለእግዚአብሔር።
ኤልሮይ፣ the God who sees።
ሃሌሉያ። አንዳንድ ነገሮቻችን ይበልጥ ወደ ክብር የሚወስዱን ናቸው። እግዚአብሔርን የምናይበት ነው ወገኖቼ፣ እግዚአብሔርን የምናይበት ነው። እግዚአብሔር የተባረከ ይሁን። አያችሁ፣ እልፍ እንድንል አንዳንድ ነገሮቻችን ወደ ሌላ ክብር የሚወስዱን ናቸው። እልፍ እንድንል አንዳንድ የምንገባባቸው ነገሮች አሉ። እግዚአብሔር ነገርን ሁሉ ለመልካም ይለውጠዋል የሚባለው ይሄ ነው። አያችሁ፣ ስንታገስ፣ ጨክነን ስንጠብቀው፣ በትዕግስት ስንጠብቀው፣
በበረሃ ቢሆን አንዳንዴ ወገኖቼ የሚያይ አብሮን እንኳን የሚጸልይ ሰው እናጣለን። አብሮኝ አረ እኔ አንዳንዴ እንደዛ ሆናለሁ። አብሮ የሚጮህ ሰው እፈልጋለሁ። አንዳንዴ ብታጣም፣ ነገር ግን ራሱ አብሮ ጮሆ ራሱ የሚሰማ እግዚአብሔር መንፈስ ቅዱስ ካንተ ጋር ነው።
ራሱ ጮሆ ራሱ የሚሰማ። አይ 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 አይ፣ አያችሁ፣ መንፈስ ቅዱስ ራሱ ይጮሃል።
ስለ አንተ ቃትቶ ራሱ የሚሰማ።
ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ወገኖቼ ይሄንን ያዙ። የምታየውን ጌታ ልታየው ነው። የሚያይህን ጌታ ልታየው ነው። አሜን። የሚያይሽን ጌታ ልታዩ ነው።
ልታዩ ነው። እነግርሻለሁ፣ ልታዩ ነው።
ዓይንሽ ሊከፈት ነው። ክብሩን ልታይ ነው። ብድግ ሊያደርግሽ ነው። አሁን ይኸው ከምድረ በዳ የምትወጭበት፣ እቺ ከምድረ በዳ የምትወጣ ማናት ተብላ ሊባልልሽ ነው። ሃሌሉያ። ኢዮብ እንዲህ አለ፣ መስማትን በጆሮ ሰምቼ ነበረ፣ አሁን ግን ዓይኔ አየችህ አለ። መስማትን ሰምቼ ነበረ፣ ስለ አንተ በመስማት ገብቶኝ ነበረ። ስለ አንተ በመስማት የሆነ ነገር እውቀት፣ የሆነ ነገር ነበረኝ። አሁን ግን ዓይኔ አየችህ አለ። ስለዚህ አሁን ራሴን እንቃለው፣ በአፈር ላይ ተቀምጬ እጸጸታለሁ አለ። እጄን ባፌ ላይ እጭናለሁ አለ። አሁን ያየሁት፣ አሁን የተመለከትኩት፣ ትናንትና ያየሁት ነገር አይደለም። ትናንትና የተረዳሁበት አይደለም። አሁን ግን ዓይኔ አየችህ አለ። ያዕቆብም እንደዚሁ ብሏል ወገኖቼ፣ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች አለ። ዘፍጥረት 32። ወገኖቼ፣ ያዕቆብ ከሕፃንነቱ ጀምሮ እግዚአብሔር አይቶታል። ትንቢት ተነግሮለታል። ወገኖቼ፣ በቤቴል ተገናኝቶታል። በምድረ በዳ መላእክቶች በመሰላል ሲወጡና ሲወርዱ አይቷል፣ አይቷል። ወገኖቼ፣ እግዚአብሔር በምድረ በዳ ከሱ ጋር ነበር። ምንም እንኳን በባርነት 21 ዓመት በላባ ቤት ቢሆንም እግዚአብሔር ከሱ ጋር ነበረ። ነገር ግን አንድ ነገር መሆን ነበረበት። በዛ በወንዝ መካከል ከእግዚአብሔር ጋር ታገለ። እግዚአብሔርን ፊት ለፊት አየው። አዎ፣ ስለሱ እግዚአብሔር ያስጠነቅቅለት ነበር። አዎ፣ ባርኮታል። አዎ፣ ብዙ ነገር አለው። ነገር ግን የሚያርፍበት፣ በቃ እርፍ የሚልበት፣ ወገኖች፣ አንዳንዴ እርፍ የምንለው እሱን ስናይ ነው። ብዙ ነገር ቢኖረንም፣ ትዳርም ብናገኝ፣ ልጆችም ቢወለዱ፣ አንዳንዴ እርፍ የሚያደርገን አንዳንዴ በቃ እሱን ስናየው ነው። ታውቃላችሁ፣ የሁለት ሰራዊት እኮ የሁለት ክፍል ሰራዊት ሆኗል፣ ተባርኳል፣ ብዙ ነገሮች ይዟል። ኤሳውን ፈርቶ ባለበት በዚያ የሚያሳርፈው አንድ ነገር ብቻ ነበር፣ ፊት ለፊት እግዚአብሔርን ማየት። ሰውነቱም ድና ቀረች ይላል። ወገኖቼ፣ ዛሬ የምላችሁ እግዚአብሔር የሚያያችሁን ታዩታላችሁ። የምታልፉበት ምድረ በዳ እግዚአብሔር ልታዩበት ነው። የምታልፉበት ነገር ምንም እንኳን አንዳንዴ ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል። አንዳንዴ even በስህተታችሁ የገባችሁበት ነገር እንኳን ቢሆን እግዚአብሔር ይመጣል። እግዚአብሔር ይመጣል። እውነተኛ ንስሐ፣ እኔ አዎ ከሶራ የኮበለልኩ ሴት ነኝ አለች። ለንስሐ መንፈስ ካለ ወገኖቼ እግዚአብሔር ይመጣል፣ ታዩታላችሁ። የመጨረሻ ሐሳቤ ልናገርና ጨርሳለሁ። አንድ ጊዜ ብቻ አይደለም እግዚአብሔርን ማየት፣ ደጋግመን እንድናይም እግዚአብሔር ይፈልጋል። ደጋግመን ክብሩን እንድናይ እግዚአብሔር ይፈልጋል። ከዚህ አሁን ካለንበት፣ አሁን ካወቅነው፣ አሁን ከተረዳነው፣ አሁን ካየነው የበለጠ እንድናይ እግዚአብሔር ይፈልጋል። ራሱ ኢየሱስ ክርስቶስ ለናትናኤል ሲናገረው እንደዚህ ብሎት ነበረ። ፊልጶስ በሙሴ ሕግ ነቢያት ከእርሱ የጻፈለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እየው አለው። ኢየሱስ ናትናኤልን ሲመጣ አይቶ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ከወዴት ነው የምታቀኝ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች አየሁህ አለ። አንተ እነሆ እነዚህ አሁን 12 ወይም ሌሎች የጠራኋቸውን ከአንተ አስቀድሜ በፊት የጠራኋቸውን ብቻ መሰለህ ማይ፣ አሁን የከበቡኝን ብቻ በዚህ መሰለህ ማይ፣ እኔ እግዚአብሔር ነኝ፣ አይቼሃለሁ ከበለስ በታች ተቀምጠህ። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንህን? ኢየሱስ እያቃለለው አይደለም። ይሄ
ስላችሁ ለኛ ትልቅ ነገር ነው። ነገር ግን ለሱ አምላክ ነው። ኤልሳ እንደዚህ ያለ፣ ደመና አታዩም፣ ነፋስም አታዩም፣ ይሄ ሸለቆ ውሃ ይሞላል ብሎ wow ብሎ እንዳይዘሉ፣ አይ ይህም ለእግዚአብሔር ቀላል ነው አላቸው። በዚህ እንዳትወስኑት። እና ኢየሱስ ስላልኩ አመን፣ ከበለስ በታች በቃ ስላየው፣ አዎ ጥሩ፣ ነገር ግን ከዚህ የሚበልጥ ገና ታያለህ አለው። ወገኖቼ፣ ዛሬ ካለንበት እየጨመርን እየጨመርን እንድንሄድ ጌታ ይፈልጋል። እግዚአብሔርም ደግሞ ፍላጎት ነው ራሱን ሊገልጥ፣ ራሱን ሊያሳየን፣ ራሱን ሊገልጥልን፣ ራሱን ሊገልጥ ሊያሳየን፣ አይኖቻችንን ሊከፍት እግዚአብሔር ይፈልጋል። የሚያይንን ጌታ ዛሬ እናየዋለን። የሚያይሽን ጌታ ታየዋለሽ እህቴ። የሚያይህን ጌታ ታየዋለህ። በየትኛውም ሁኔታ ውስጥ የሚያይህን ጌታ ታየዋለህ። በምን ውስጥም ሁን፣ አጋር ምድረ በዳ ነው። መጣ፣ አየችው። ወገኖቼ፣ ኢዮብ አየው፣ ያዕቆብ አየው። ወገኖቼ፣ ናትናኤል ሲደነቅ እግዚአብሔር አይ ከዚህም ይበልጥ ታያለህ አለው። ስለዚህ የሚያየንን ጌታ እናየዋለን። ሁላችን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለአምላካችን ይሁን። እንጸልያለን። እስቲ ወገኖቼ፣ በምን ውስጥ እንዳላችሁ ባላቅም እግዚአብሔር ግን እያያችሁ ነው። እግዚአብሔር ግን እየተመለከታችሁ ነው። እግዚአብሔር አይኖች በእናንተ ላይ ነው። ሃሌሉያ። ማጃ አዱራ ካሼ እንዳዳዳቮሲያ። የታመማችሁ፣ እነሆ በተለያየ ጭንቀት ውስጥ ያላችሁ፣ በተለያየ ፍርሃት ውስጥ ያላችሁ፣ ብቸኝነት የሚሰማችሁ፣ በብቸኝነት ውስጥ ያላችሁ፣ ምድረ በዳ ውስጥ ያላችሁ፣ አስጨናቂ ሁኔታ ውስጥ ያላችሁ እህቶቼ፣ ወንድሞቼ፣ እግዚአብሔር እያያችሁ ነው። እናንተን የሚጠብቅ አይተኛም፣ አያንቀላፋም። አንቺን የሚጠብቅ አይተኛም፣ አያንቀላፋም። አንተን የሚጠብቅ አይተኛም፣ አያንቀላፋም። ሃሌሉያ። ፓቻ አዱራ ካሼንዳላቮሲያ አይተኛም፣ አያንቀላፍ። ኦባ አዲና ማሳ ክሮዶሎቮሲያ። በቁስል ያላችሁ፣ በህመም ያላችሁ፣ ምድረ በዳ ውስጥ ያላችሁ፣ ሌላ አገር ውስጥ ሆናችሁ ብቸኛ የሆናችሁ፣ በተለያየ ዓለም ውስጥ ተበትናችሁ ብቸኛ የሆናችሁ፣ ብቻችሁን አይደላችሁም። እግዚአብሔር እያያችሁ ነው። እዚህ ልየው አለች። እዚህ መጣ፣ ምድረ በዳ መጣ። እሺ እዛስ ደና፣ እዚህ መጣ፣ ጉድጓድ ውስጥ ገባ፣ ጴጢፋራ ቤት ገባ፣ እስር ቤት ገባ። አረ ምን አይነት ጌታ ነህ! ዛሬ በኢየሱስ ስም ተስፋ የሚያስቆርጠውን ወገቡን ወጋሁት። በኢየሱስ ስም የተወጋ ይሁን። እግዚአብሔር እያየሽ ነው እህቴ። እግዚአብሔር ማየት ብቻ አይደለም፣ ዛሬ የሚያይሽን ታየዋለሽ። ኦራ ባባባባ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ወገኖቼ ይሰማኛል። የእግዚአብሔር መንፈስ ማዳ አዱቫ ጋዲና ማሳ ፕሬኬ ሌቬዴዴቦሲያ ዤታላቫጋዶሳ ፕራያና ማጋዲላቮሲያ ኤላ አዲና ማሴክሬ ሻንዳላቮሶ ፕራካኔያቮሲያ። ለትንሽ ደቂቃ ጸልዩ ወገኖቼ። እግዚአብሔር ያየኛል በሉ እስቲ፣ አውጁ። እግዚአብሔር እያየኝ ነው በሉ። ዝም ብሎ አይነት ትንቢት አይደለም የምነግራችሁ፣ የእግዚአብሔር ቃል ነው ወገኖቼ። እግዚአብሔር ሰማይና ምድር ቢያልፍ የመረጠ ቃሉ ግን ለዘላለም የሚኖር እንዳለ፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይመርጣል እንደተባለ ዛሬ እውነተኛውን ቃል ነው የምነግራችሁ። የእግዚአብሔር መንፈስ አሁን በኢየሱስ ስም በእናንተ ላይ ያጽናው።
በጌታ በኢየሱስ ስም ሃሌሉያ። ፓስተር ወደዚህ ይመጣል። ኤላ አዱራ ካሻንታራቫዲና ማሳ ሬኬሌቬዴኔ ሞንቶራሻት ያላቫሲያ። በጌታ በናዝሬቱ በኢየሱስ ስም ዛሬ የተጨነቀች ነፍስ የምታርፍበት ሰዓት ይሁን። ዛሬ በኢየሱስ ስም ባላችሁበት ምድረ በዳ ሰውን ሳይሆን እነሆ ሌላን አይደለም እግዚአብሔርን የምታዩበት ይሁን። ፓስተር ይጸልያል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ሃሌሉያ። እንጸልያለን። በዚሁ መንፈስ እንዳለን የሚያይ አምላክ ሃሌሉያ። ሰዎች ደርሰው ሊያዩ በማይችሉበት ስፍራ ደርሶ የሚያይ፣ ወላጆቻችን በሌሉበት፣ ልጆቻችን በሌሉበት፣ ደርሰው ይታደጉናል ብለን ተስፋ ያደረግናቸው በሌሉበት የሚያይ ኤልሮኢ የሆነ ጌታ። ሃሌሉያ፣ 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 ሃሌሉያ። ረባሃላጋባ ጄዲገንቶ ኦሎጎባ ረባሃላጋባ ጄዲገንቱባ ጄሊገንታ አላጋባ ጄዲገሮ ሆሎጎባ ረባሃላጋባ ጄዲገንታ። የሰዎችን ቋጠሮ የምትፈታ፣ እስራት የምትበጥስ፣ ስታይ ከዓይኖችህ ጋር ክብር ያለህ ጌታ፣ ስታይ ምንጭን የምታፈልቅ ጌታ፣ ስታይ ቋጠሮን የምትፈታ ጌታ፣ ስታይ እስራትን የምትበጥስ ጌታ፣ ስታይ ለዘመናት ጥያቄ የሆነውን መልስ የምትሰጥ፣ ስታይ እንቆቅልሽ የምትፈታ ጌታ፣ ዛሬ አይቻችኋለሁ ስላልክ እናመሰግንሃል። ሩባሃላጋባ ጄዲገንቶ። ዛሬ በጓዳ እግዚአብሔር ሆይ ሰው የለኝም የሚሉ እህቶቼና ወንድሞቼን እንድታይ ጌታ እንደምታይ ዛሬ ነግረህናል በቃል። በኢየሱስ ስም እናመሰግንሃል። በኢየሱስ ስም እናከብርሃል። ዘላለማዊና ጻድቅ የሆንክ ጌታ፣ የምትራራ የምትምር ነህ። አንተ ታያለህ። ስታይ ደግሞ ዝም ብለህ ማየት ብቻ አይደለም፣ መፍትሄ አለ፣ አብረህ solution አለ። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም ዛሬ በሐዘን ያለች ነፍስ፣ ግራ በመጋባት ያለች ነፍስ ይሄ ቃል መጥቶ እንዲጣበቅባት ጸልያለሁ። በኢየሱስ ስም ካለችበት ሁኔታ ትውጣ። እግዚአብሔር በመንፈሳዊ ድርቀት ውስጥ ያለ ይለምልም ዛሬ። በኢየሱስ ስም ይለምልም ዛሬ። በኢየሱስ ስም ይለምልም ዛሬ። ቋጠሮ ያለባቸው ቋጠሯቸው ይበጠስ፣ እንቆቅልሽ ይፈታ፣ ጥያቄዎቻቸው መልስ ያግኝ። በኢየሱስ ስም በሽታ ቢሆን ዛሬ እየለቀቀ ይሄድ፣ ይሄድ፣ ይሄድ። ለዘመናት የቆየ የበሽታ ኃይል እንዲነሳ አዘዋለሁ። በጌታ በኢየሱስ ስም አዘዋለሁ። In the name of Jesus ይነሳ። የበሽታ ኃይል፣ የቋጠሮ ኃይል፣ የጨለማ ኃይል በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። In the name of Jesus ኃይሉ ይሰበር፣ እቅዱ ይፍረስ፣ ሟርቱ ይገልበጥ። እግዚአብሔር ሆይ ጠላት የሚያይ አየኝ የሚሉ፣ ጠላት አስጨነቀኝ የሚሉ፣ ጠላት ግራ አጋባኝ የሚሉ ዛሬ አንተ ስታይ የጨለማ አሰራር ይበተን። እግዚአብሔር ሆይ እጅህን ስትዘረጋ ቋጠሯቸው ይፈታ። ጭንቀት፣ ግራ መጋባት፣ ፍርሃት ያለባቸው ሁሉ ዛሬ ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። አባት ሆይ አንተ ስትገኝ መገኘትህ ክብር አለበት። ማየትህ ብቻ ሳይሆን አንተ ባለህበት ስፍራ presence አለ ማለት ነው። አንተ ተገኘህ ማለት ጥያቄ ሁሉ መልስ ያገኛል። ክብር ለዘላለም ላንተ ይሁን። አጋርን በምድረ በዳ ያገኘህ የኔ ጌታ፣ ሰው የሌላትን የተጣለችውን ብቻዋን የተንከራተተችውን ተቅበዘበዘች ይላል ጌታ ሆይ። Direction የሌለው life፣ ወዴት እንደምትሄድ የማታውቅ ሴት ነበረች። ነገር ግን በዛ በረሃ ውስጥ አንተ ደረስክ፣ አየሃት። እሷም አለች ኤል ሮኢ አለች፣ የሚያየኝን ደግሞ እዚህ አየሁት አለች። እግዚአብሔር ሆይ አንተ ግራ በመጋባት ውስጥ ታያለህ፣ በጨለማ ውስጥ ታያለህ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ ስላመጣህልን ቃል፣ ስላመጣህልን መልእክት በጌታ በኢየሱስ ስም እናመሰግንሃለን። መንፈስህ ከቃል ጋር ደግሞ አሁን የታተመ ይሁን። በእያንዳንዱ ልብ ላይ 30ም 60ም 100ም እጥፍ ያፍራ። እግዚአብሔር ሆይ እህቶቼ፣ ወንድሞቼ ይህንን መልእክት የሚሰሙ ሁሉ ኃይልህ ያግኛቸው። እግዚአብሔር ሆይ ክብር ላንተ፣ ምስጋና ላንተ ይሁን። ጌታ ሆይ ቃልህን በባሪያህ አልፈህ ስለተናገርከን እጅግ አድርጌ አመሰግናለሁ። አሁንም ከዚህ በላይ ለሱ ሞገስ የቃል ኃይል፣ እግዚአብሔር ሆይ የመንፈስ ኃይል እንድትሰጠው እጸልያለሁ። እሱና ቤቱ የተባረከ ይሁን። እግዚአብሔር ሆይ በዝማሬም ስለባረከን ክብር ምስጋና ለዘላለም ላንተ ይሁን። ጌታ ሆይ፣ በነገር ሁሉ አንተ የምታጽናና የምትመክር አምላክ ነህና እናመሰግንሃለን። በጸሎትም በዚህ የባረከችንን እህታችንን አሁንም አብዝተህ አብዝተህ ባርካት። ጌታ ሆይ፣ በዚህ የተሰበሰቡ እህቶቼን ወንድሞቼን ሁሉ ባርክ። ኃይልህ ጉልበትህ ከነሱ ጋር ይሁን። እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን።